ሰላም ጤና ይስጥልኝ የተከበራችሁ የቤላ ሸገር YouTube channel ተከታዮቻችን፣ ዛሬ እንግዲህ ስለ thumbnail አሰራር በቀላሉ የምትማሩበት በ Photoshop ላይ ያው ለጀማሪዎችም ሊሆን ይችላል፣ ከዚህ በፊትም የሰራችሁበት። ያው እንግዲህ በመጀመሪያ Photoshop ኣችንን እንከፍታለን። Photoshop ኣችን ያው እስኪከፍት ድረስ እንደየ time ኡ እንጠብቀዋለን። ትንሽ ሰዓት፣ አንዳንዱ ያው እንደየ version ኑ። ከዛ እንደዚህ ከከፈተልን በኋላ አዲስ ፕሮጀክት፣ እዚህ ጋር አሁን የተከፈቱ ሶስቱ የምታያቸው አዲስ ፕሮጀክት የተሰሩ ናቸው። እዚህ ጋር new file የሚለው ላይ እሷን ከፍታታለሁ። ከዛ በኋላ ያው thumbnail size አለው የራሱ፣ እሱን ኢንተርኔት ላይ search ማድረግም ትችላላችሁ። ለምሳሌ እኔ እዚህ ጋር YouTube thumbnail size ብዬ search አደርጋለሁ ጎግል ላይ። ከዛ size ኡን ያመጣላችኋል። ልክ እንደዚህ አያችሁት፣ አሁን 1280 ሲባዛ በ720 የሚል pixel ያመጣላችኋል። ይሄ እንግዲህ የተለመደ የሚሰራበት ነው። ስለዚህ እዚህ ላይ 1280 በ720፣ እዚህ ጋር height ቷን 720 እናረጋታለን። Width ዟን 1280፣ resolution ኗን 300 እናረጋትና create ማድረግ። Create ስናደርግ እንደዚህ canvas ኣችን ላይ በነጩ እንደዚህ ይከፈታል ማለት ነው። የተከበራችሁ የቻናላችን ቤተሰቦች እንግዲህ like፣ subscribe እያደረጋችሁ አዳዲስ መረጃዎችን በምንለቅ ሰዓት የምትመለከቱት ይሆናል። እንግዲህ ወደ gradient እንገባለን። ከዛ በኋላ gradient ላይ ይቺን color ሯን እንቀይራታለን። ለምሳሌ እኔ እዚህ ጋር አንዱን ውሃ ሰማያዊ አይነት ነገር እንደፈለጋችሁት ማድረግ ትችላላችሁ፣ ደስ ባላችሁ አይነት color። ከዛ እዚች ጋር ደግሞ ይህንን ወደ ቢጫ አካባቢ ወስዶ ወደ ሎሚ ምናምን color ደስ ያላችኋን gradient ላይ ይችኛዋን ደግሞ 100 እናረጋታለን። ከዛ ልክ እንደዚህ ይሆናል ማለት ነው። Angle ኡን ደግሞ እንደፈለግን መቀያየር እንችላለን። እኔ ግን ለጊዜው የምፈልገው ይሄንን ስለሆነ style ኡን ለምሳሌ linear አለ፣ radial አለ ምናምን፣ ግን እኔ ያው linear ነው የምጠቀምበት። ከዛ okay እንለዋለን። ከዛ minimize አድርገን የምንፈልገውን picture ላይ ያስቀመጥናት picture አለ አውርደን፣ ለምሳሌ እኔ ይችኛዋን ፋይል አመጣና ሳብ አድርጌ Photoshop ኤ ላይ ከዛ ልክ እንደዚህ ስትመጣልን ያው ያንን tools እንጠቀምና lasso tool፣ እኔ ግን ያው ለጊዜው lasso tool አልፈለኩም። በ magic ለምሳሌ ልናጠፋው እንችላለን፣ ወይ ደግሞ በቀላሉ ልክ እንደዚህ subject ቷ ላይ select እናደርግና subject ኡ ላይ ልክ እንደዚህ ሲያከብልን ሌላውን ነገር ከኋላ ያለውን transparent እናወጣዋለን ማለት ነው። እንግዲህ ልክ እንደዚህ ሆነች እሷ። ከዛ move tool ን እናመጣና ወደ ጥግ እናረጋታለን። ምናልባት size ኡን ከፈለግን ከፍ ዝቅም ማድረግ እንችላለን። ለእኔ ግን አሁን ይችኛው ተስማምታኛለች፣ በቂ ነው። Gradient ቷን መቀየር እችላለሁ። ለምሳሌ እኔ በጣም ሰማያዊ እንዲሆን የፈለግኩት። ከዛ ይህንን cancel እንለውና ይሄኛውን color እዚህ ጋር አንድ picture አለችኝ፣ እሷን አምጥቼ color ኡን እዚህ ጋር አመሳስልበታለሁ። ያው እንደዚህ አይነት picture ኦች ምናምን ያው ኢንተርኔት ላይ በተለይ Pinterest ላይ ምናምን በደንብ ታገኛላችሁ። ከዛ ላይ እያወረዳችሁ ለምሳሌ አዳዲስ የ YouTube channel አከፋፈት ምናምን እያላችሁ መስራት፣ እንደዚህ thumbnail ኦችን ሰው አይቶ በጣም ስለሚሳብበት እንደዚህ አይነትን picture ኦች ምናምን ከኢንተርኔት ላይ ማግኘት ትችላላችሁ ማለት ነው። ከዛ ይችን color በዚህኛው አለወጥኳት ማለት ነው፣ select አድርጌ ከዛ done solid አረኩት። ከዛ በኋላ ሰማያዊ የሆነልኝ።
Okay እንለዋለን። ይችኛዋን picture አልፈልጋትም፣ አወጣታለሁ። ድጋሚ ወደ gradient ይችኛዋን picture ፈልጊያት ነው፣ ሳብ አድርጌ እዚህ ጋር አመጣታለሁ። የሁለቱም color combination የሚሰጠንን gradient ላይ እንመጣና ከዚህችኛዋም color like እንደዚህ ይሄኛውን በታች ጥቁር የሆነውን ይሄኛውን እንወስደዋለን። So color ኡ gradient ሁለት አይነት ሲሆንልን እንግዲህ እንደምንፈልገው አይነት ሲሆንልን ትንሽ angle ኧን እናስተካክላታለን። ያው እንደዚህ አይነት thumbnail ኦች በጣም ሳቢ ስለሚሆኑ የዩቲዩብ ቻናላችሁ የመታየት እድላቸው በጣም ሰፊ ነው ማለት ነው። ይሄኛውን አሁን opacity ውን ጨመር አድርገዋለሁ የእይታ መጠኑ። ስለዚህ ያው እንግዲህ በጣም catchy ነው ማለት ነው፣ ይስባል ሰው ሲያየው ምናምን already ጉዳዩን የለቀቃችሁትን ቪዲዮ ለማየት በጣም ይሳባል። ስለዚህ የፈለጋችሁት target ሆነ ማለት ነው። Opacity ውን 74 አረኩትኝ። Okay እንላለን። ከዛ በኋላ ያው text ላይ የምርጥ የዩቲዩብ thumbnail አሰራር የምትለዋን ሌላ ቦታ ላይ ጻፍ አድርገን እናመጣና ከፈለግን ደግሞ የተለያዩ አይነት ያው Power ግዕዝ ምናምን ካላችሁና አማርኛ type ማድረግ ከቻለ ላዩ ላይ type ማድረግ ትችላላችሁ። ልክ እንደዚህ ያረኩትኝ ቀይ color ነው የፈለኩትኝ። ቀይ እናደርገዋለን። ከዛ በኋላ ስትሮክ ደግሞ ነጭ ብትሆን more የመታየት probability ዋ ሰፊ ስለሚሆን ስትሮክ ዋጋ እንሄድና ያው gradient ምናምን ያው layer style ላይ ስትሮኩን ይሄ ጥቁር ነው፣ ብዙም እኔ አልፈለኩትም፣ ነጭ ነገር ነው። ስለዚህ color ላይ ሄድና ወደ ነጭ አደርገዋለሁ። Okay እንለዋለን። ልክ እንደዚህ ምርጥ የዩቲዩብ thumbnail አሰራር የምትለዋ ትመጣልናለች። ጽሁፉን ወደ ግራ ወደ ቀኝ እያደረግን ወደምንፈልግበት ይታያል ብለን ወደምናምንበት ቦታ ላይ ከፍ ዝቅ እያደረግነው ስንፈልግ size ኡን እንደፈለግን distort እያደረግን ቀለል ባለ ዩቲዩብ ላይ thumbnail አሰራሮች ምናምን ብዙ ስለተሰሩ ከዛም እያያችሁ መስራት ትችላላችሁ። ከዛ ዩቲዩብ logo PNG brother ከዛ አንዱን PNG ልክ እንደዚህ እንወስደውና ይሄኛው ብዙ አይነት አለ። በጣም ጉግል ላይ ስትገቡ የተለያዩ አይነት icon ኦች ምናምን PNG ዎች፣ watermark ኦች፣ picture ኦች በደንብ ስለምታገኙ ከዛ ላይ እያወረዳችሁ PNG file ብታወርዱ በጣም አሪፍ ነው። ቀጥታ ምንም አይነት እንትን ሳትሉት ወደ አዘጋጃችሁት canvas ላይ መስራት ትችላላችሁ ማለት ነው። ከዛ እዚህ ኮፒ ያረኩበት Word ላይ ነው ጽሁፉን የጻፍኩበት። ከዛ ይችኛዋን ደግሞ size ኧን ሰብሰብ እናረጋትና መሀል ላይ ምርጥ የዩቲዩብ thumbnail አሰራር ከምትለዋ ስር የዩቲዩብን ሎጎ እናደርገዋለን ማለት ነው። ስለዚህ እንግዲህ ያው ክቡራን ተመልካቾቻችን የቻናላችን ቤተሰቦች ይህንን ይመስላል። ብዙም አይነት complicated የሆነ ነገር የለውም። Thumbnail አሰራር በዋናነት color ላይና እይታ ላይ ይስባል አይስብም የሚለውን በደንብ ከተረዳችሁትኝ በቀላሉ ከዛ በኋላ እንደዚህ ኤክስፖርት ማድረግ እንችላለን።
Finally export የተደረገው ፋይል ያው format ኡም ስንፈልግ PNG ላይ ያለ፣ እኛ JPG አድርገን፣ ምክንያቱም ለዩቲዩባችን ስለሆነ የምንፈልገው፣ ለዚህ ዩቲዩብም ያው የምጠቀመው እንዳለ ይሄኛውን tutorial ራሱ የምሰጥበት ስለዚህ አሰራር ነው። ስለዚህ እዚህ ጋር እናመጣና document፣ desktop፣ የፈለግነው ቦታ ላይ file name እንሰጠውና save እንለዋለን። Finally እንግዲህ ያው የሰራነውን ስናየው ምን እንደሚመስል ይህንን ይመስላል ማለት ነው። በቃ በጣም ሳቢ catchy የሆነ፣ ሰዎች ሲመለከቱት ቀጥታ ወደ ዩቲዩባችን ገብተው ሊያዩት የሚችሉት thumbnail ሰራን ማለት ነው። እንግዲህ የቻናላችን ቤተሰቦች ይህንን channel subscribe በማድረግ፣ ለሌሎች share በማድረግ የቻናላችን ቤተሰብ ይሁኑ እያልን ቀጣይ ሌሎች መረጃዎችን እስከምናደርሰው ድረስ ሰላም ሁኑ።